አዕይንቲሁ እለ ኢይነውማ እለ ኢይነውማ አዕይንቲሁ ለመድኅን። ሰላም ሰላም ለኪ እመ ብርሃን ሰላም ለኪ። ሰላም በሉ። ክብር ለፈጣሪ ሰላም የሰው ልጅ ወዳጅ ፈቅዶ ስለሰጠን የእናት አማላጅ። እባካችሁ ሰዎች ይቅር ተባባሉ፣ ባዘዘን መሰረት ጌታ በወንጌሉ ሕፃናት በተግሣጽ በምክር ይዋሉ። አግድም እንደ ሰርዶ ተጠሞ ሳይበቅሉ። ሰላም ሰላም ለኪ እመ ብርሃን ሰላም ለኪ፣ ሰላም ሰላም ለኪ ማርያም ሰላም። ይሄ መዘመር አለብኝ ስለ እውነት፣ መዘመር አለብኝ ስለ እውነት፣ ቅድስት ነች ኪዳነ ምሕረት። ይሄ ሁለት መንገድ ያለው ዓለም ስትሰራ፣ አንዱ በስተቀኝ ነው፣ አንዱ በስተግራ። ግራውም ገደል ነው ላይኛው ተራራ፣ ውስጡ ባሕረ እሳት በጣም የሚያስፈራ፣ ላጣ ያበደረ ለምጽዋት የራራ፣ ዘሎ ይሻገራል ማንንም ሳይፈራ። ከዚያ በላይ የለም ልቅሶና መከራ፣ ሲደሰቱ መዋል መድኃኔዓለም ጋራ። ርኅራኄ ሕሊና ማርያም፣ ርኅራኄ ሕሊና ማርያም፣ ማርያም ርኅራኄ ሕሊና ዘወለዱኪ ኢያቄም ወሐና። ድንግል በድንግልና አምላክ ወልዳለችና፣ ድንግል በድንግልና። እስቲ በስመ አብ ብዬ ልጀምር ውዳሴ ለማርያም ድንግል ጽላቱ ለሙሴ፣ እኛ ስንዘምር ወረዱ ሥላሴ። መዘመር አለብኝ ስለ እውነት፣ ቅድስት ነች ኪዳነ ምሕረት። ይሴብሑ ወይዜምሩ በልሳን ዘያረምም፣ ይሴብሑ ወይዜምሩ በልሳን ዘያረምም፣ አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ
ለአባታችን ለቀሲስ አምዴ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ለሁላችንም እግዚአብሔር ያሰማን። እግዚአብሔር በዕድሜ በጸጋ አባታችንን ይጠብቅልን። ከዚህ በመቀጠል ሁለት መልእክቶች ይኖረናል። አንደኛው መስከረም 2 ቅዱስ ዮሐንስ በደማቅ ሁኔታ ይከብራል። ሁለተኛው ደግሞ እንደሚታወቀው ጻድቁ አቡነ ሐራ ድንግል ጸበሉ በዚህ ደብር እየተሰጠ ይገኛል። ብዙ ድውያን እየተፈወሱ ነው። አሁን ደግሞ የመጣው ጳጉሜን ወር በደማቅ ሁኔታ ሁላችሁም እየመጣችሁ በጻድቁ ጸበል ተጠመቁ፣ በጻድቁ ጸበል ተፈወሱ። እግዚአብሔር በቅዱሳኑ ላይ አድሮ ድኅነትን ይሰጣል። እግዚአብሔር ለእኛ የሚሰጠው እግዚአብሔር የሰጠን መድኃኒት ብዙ ነው። በቅዱሳኑ ላይ አድሮ በጻድቁ በአቡነ ሐራ ላይ አድሮ በሰማዕቱ በቅዱስ ዮሐንስ ላይ አድሮ፣ በቅድስት አርሴማ ላይ አድሮ፣ በሰማዕታቱ በቅዱሳኑ ላይ አድሮ እግዚአብሔር ድኅነትን እየሰጠን ነውና ሁላችሁም በጸበሉ እየመጣችሁ ተጠመቁ። እንዲሁም ቅባ ቅዱስ እንዲሁም ይሰጣል፣ ይቀባል። ሁላችሁም እየመጣችሁ ተጠቃሚዎች ሁኑ። እግዚአብሔር የሰጠንን ሀብት እንጠቀምበት። እንግዲህ ማን ከጭንጫ ላይ አፍልቆም ድሮም ለእስራኤል ዘሥጋም በሲና በረሃ ከጭንጫ ላይ ያፈለቀው ውሃ ማለት ነው። ከዚህ ከጭንጫ ላይ በጻድቁ ስም የፈለቀልን ጸበል የእግዚአብሔር ስጦታው ብዙ ነው። ከጭንጫ ላይ አፍልቆ ሰጥቶናል። ማንም ሊወስድብን የማይችል ሀብት ነውና ይህንን ሀብት የሰጠን እግዚአብሔር ይክበር ይመስገን። እንግዲህ ቅዱስ ዮሐንስን መስከረም 2 2018ን አክብረን በሁለተኛ ቀኑ ቅዱስ ዮሐንስን እናነግሳለን። ሁላችሁም የሰማችሁ ላልሰሙት እያሰማችሁ የቃል ኪዳኑ በረከት ወጥቶ ይባርከናል። የቃል ኪዳኑ ታቦት ወጥቶ ይባርከናል። ሁላችንም ለዚያ ዕለት እንዲያደርሰን እግዚአብሔርን በጸሎት እንጠይቅ። ሁላችሁም አስራታችሁን ስለታችሁን ለቤተ ክርስቲያን አስገቡ። አሁንም በድጋሜም ቅድም ያልነበራችሁ የቤተ ክርስቲያኑን አካውንት ነግራችኋለሁ። 1030 73 47 44 3፣ 1030 73 47 44።
ሌላ የምንሰዋለት መስዋዕት የለም። ሌላ የምንሰጠው ገንዘብ የለም። እሱ የሰጠንን ለራሱ ምስጋና ያውም እልል በማለት ብዙ ሕዝብ ያምርባል። ምስጋና የሚያውቅ ሕዝብ የተመሰገነ ነው ተብሏል። እስኪ አመስግኑ። ምስጋና እንዴት ነው? አመስግኑ። የቤታችን ሀሳብ የቤታችን ችግር ለእግዚአብሔር ስጡት። ክብር ሁሉ ለእግዚአብሔር ነው። መፍታት ቋጠሮውን የሚችለው እግዚአብሔር ነው። ማስተካከል የሚችለው እግዚአብሔር ነው። እግዚአብሔር ካላስተካከለ ሰው ማስተካከል ማስተካከል የሚችልማ ሰው የጋራ እንዳገት እስካሁን ድረስ ሜዳ አድርጎ ቤት ይሰራበት አልነበረ። ሰው ማስተካከል አይችልም። እግዚአብሔር ያስተካከለ ምድር ላይ ነው ሰው የሚኖረው። አዎ። ስለዚህ የባሪያይቱን መዋረድ አይቷል፣ መናቅ አይቷል። እንዴት ነበረ? የበቅሎ ዘመን በቅሎን ይወልዳል እንጂ በቅሎ መውለድ አይችልም። ሸምበቆ ሊያፈራ አይችልም። እግዚአብሔር የበደላቸው የረገማቸው በልጅ ያልባረካቸው የማኅፀናቸውን በር የዘጋባቸው እነዚህ እግዚአብሔር ጠልቷቸው ነው ብለው በሰውኛ ሀሳብ የሚያስቡ ነበር። ይህንን የቆሸሸ ሕግ ለማስተካከል ክርስቶስ ከሰማይ ወደ ምድር መውረድ ግድ ሆነበት። ከሰማይ ወርዶ ይህን ሁሉ እንዳስተካከለ፣ ክብር ለመድኃኔዓለም ይሁን። አዎ። ስለዚህ ሁላችን ማስተዋል እግዚአብሔር ያድለን። መምህር አብዬ እንግዲህ በደንብ አድርገው ዘምረውታል። የለም። እግዚአብሔር በሚያምን ሰው ዘንድ እርጅና የለም፣ መድከም ብሎ የለም፣ መዛል ብሎ የለም፣ መበርታት ነው። አባቶቻችን እግዚአብሔር እንዴት አድርጎ እንደሚያበረታቸው እሱ ያውቃል። በእሳቸው ዕድሜ ያሉ ሰዎች ዛሬ ለመነሳት አቅቷቸው ዋጋ ይከፍላሉ። እሳቸው ግን በሥጋ የተገነባ ሥጋ ስለሌላቸው፣ በምድር የተገነባ ሥጋ ስለሌላቸው አሁን ገጠሩ ሀገር ይሄዳሉ። ሲፈልጉ አዲስ አበባ ልጆቻቸው ሊሰሯቸው ይመጣሉ፣ ይዘምራሉ። እግዚአብሔር የመገልገያውን ቧንቧ ጠፍቶት አያውቅም፣ አቋርጦት አያውቅም። የአንደበት የእግዚአብሔር መመስገኛ ነው። እግዚአብሔርን አመስግኑ በእውነት። ዝም ብለው ብቻ አይደለም ደግሞ ትንቢት ተናጋሪ ናቸው። ያሉትም እየተፈጸመ ነው፣ ተፈጽሟል። በእውነቱ እነዚህን ያላሳጣን አምላክ እንደው ዘወር ብለን ስናይ እንደነዚህ ያሉ አባቶችን የሰጠን እግዚአብሔር እስኪ አመስግኑ ዘመዶች።
እና አዲስ አበባ ሲኖሩ በየወሩ የማርያምና የአማኑኤል መጥተው ያገልግሉ በሏቸው። ምነው ዝም አላችሁ? በየወሩ እየመጡ ያገልግሉ። ትራንስፖርት እኛ ልጆችዎት እንችላለን በሏቸው። ደግሞ ይሄ ነው። በየወሩ የአማኑኤል፣ የማርያም፣ የአቡነ ሐራ ድንግል እየመጡ ያገልግሉ። ስለዚህ ለዚህ ነው ከተማ ቁፋሮ እግዚአብሔር ስለሚኖር እንደዚህ ካለ ቦታ ላይ ረድኤተ እግዚአብሔር አለ፣ መንፈስ ቅዱስ አለ፣ የእግዚአብሔር ኃይል አለ፣ የእግዚአብሔር ማዳን አለና በየወሩ እየመጡ እንዲያገለግሉ። ስለዚህ ቀጣይ ባለው አገልግሎታችን ደግሞ በጣም በልዩ ሁኔታ የንስሐ ጊዜ እግዚአብሔር ለሰው ልጅ ሁሉ አመቻችቷል። ጊዜን መጠቀም ደግሞ ብልህነት ነው። በጊዜ ጊዜ አይጠብቅም።
የማገኘው እዚያው
ካረጁ ከወደቁ በኋላ በመቃብር ውስጥ ከፈረሱ፣ ከበሰበሱ፣ ከሸተቱ፣ ከገሙ አፈር ከሆኑ በኋላ ንስሐ የለም።
ይሰጣሉ።
አዎ፣ የሰው ልጅ ንስሐ መግባት ያለበት አሁን ጉልበት ሳለ፣ አዎ፣ መስገድ፣ መጸለይ፣ ማስቀደስ፣ ንስሐ መግባት ሲችል እንደዚህ ነው ንስሐ መግባት ያለበት። ለንስሐ ቀጠሮ ሊሰጠው አይገባም። ሞት ከሰው ጋር የሚኖር ስለሆነ፣ የሰው ልጅ ለብሶ የሚሄደው ሞትም ስለሆነ ሁላችንም በንስሐ ውሃ ታጥበን መንግሥቱን እንድንወርስ እግዚአብሔር ይርዳን። እንግዲህ ቀጣይ የቄደር ጥምቀት ተጀምሯል። ከትናንት እሑድ ጀምሮ አሁን የሚቀጥሉትን ሳምንታት ደግሞ በልዩ ሁኔታ ጥምቀቱን ጎን ለጎን እንዳለ ሆኖ የአቡነ ሐራ ድንግል ጸበል ያለበት፣ ቃል ኪዳን ያለበት፣ ታሪክ ያለበት ቦታ ስለሆነ በዚያውም የእመቤታችን የአማኑኤልን ጸበል አገልግሎት አሁን ስለሚጀምር ሁሉም አገልግሎት ለእኔ የኔ የገሌ ሳይባል ካህናቱ በሙሉ ኃይል መንፈስ ቅዱስ በሰጠው ጸጋ ያገለግላሉ። እኛም እናገለግላለን። እናንተ ደግሞ